እነ ዶክተር ክፍሌና መርጌ እንዳስተዋወቀ በሌላ ጎኑ እንኳን ደህና መጣችሁ ብላቸው ደስ ይለኛል። እግዚአብሔር የኔም ቤት ሲያቆም በቀኝ በኩል ክፍሌን፣ በሂሩት በኩል ደግሞ መርጌን አድርጎ ስለሆነ ስለ እነሱ እግዚአብሔርን አመሰግናለሁ። እግዚአብሔር የተባረከ ይሁን። እንኳን ደህና መጣችሁ። ጌታን ስለምትወዱ በጣም ደስ ይለኛል። የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር በረዳን መጠን ሁላችንም ዘጸአት ምዕራፍ 17 ላይ አውጥተን እናነባለን። ዘጸአት ምዕራፍ 17 በጣም የተወደደ ክፍል ነው። ብዙ ጊዜ ብዙ ሰባኪዎች ሰብከውታል። ግን በዚህ ጊዜ እንደምታውቁት የቆላስያስን መጽሐፍ ምዕራፍ በተከታታይ አራት ትምህርቶችን ተምረን አምስተኛው ላይ በዚህ አስተምራለሁ ብዬ ነበር ከፓስተር ሳምሶን ጋር የተነጋገርነው፣ ግን በፍጹም አልቻልኩም። ስለዚህ ይሄንን ክፍል ለጸሎት እንዲያመቸን ዛሬ አብረን እንድንጸልይ ይሄንን ክፍል በልቤ ውስጥ እግዚአብሔር አስቀምጦታል። አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ቁጥር 8፣ ምዕራፍ 17 ቁጥር 8። አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁም በወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹ አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ ለኢያሱም ጆሮ ተናገረው አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ ይላል። እንጸልያለን። መንፈስ ቅዱስ በዚህ ጊዜ እንዲያስተምረን፣ አብረን ደግሞ እንድንቃትት፣ በዚህ ቀን የጸሎት ጊዜ እንዲሆንልን፣ ቤተ ክርስቲያን አብራ እንድትቃትት እንጸልያለን። አሜን። ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። ስለዚህ ማለዳ በአምልኮ ውስጥ እግዚአብሔር ሆይ ነፍሳችን ወደ ከበርከው ወደ አንተ ከፍ እንድትል ስላረከን እናመሰግንሃለን። እግዚአብሔር አባት ሆይ አሁን ደግሞ እንጸልያለን። ቃልህ ደግሞ በውስጣችን ገብቶ እንዲቀሰቅሰን መንፈስ ቅዱስ የበላይ ድርሻን እንድትወስድ፣ የበላይ ስፍራን እንድትወስድ፣ ይህን ጉባኤ እንድትረከበው፣ እኔን እንድትረከብ አቤቱ እግዚአብሔር ሆይ በዚህ ጊዜ በኢየሱስ ክርስቶስ ስም ጸልያለሁ። የጨለማ ኃይል የፈረሰ ይሆን፣ የአጋንንት ሥራ የፈረሰ ይሆን። አቤቱ መናገር የምችልበትን ጸጋ አንተ ስጠኝ። ሁሉ ለስምህ ክብር ይሁን። አሜን። ጌታ ይባርካችሁ። እንቀመጣለን። እግዚአብሔርን እጅግ አድርገን ስለ ጋሽ ምስጋና ሙሉዬ እናመሰግናለን። በኋላም በጣም እንጸልያለን። አብረን ሆነን እግዚአብሔርን ስለ እነሱ እናመሰግናለን። ቀኑ July 27 ነው፣ 1976 ዓመተ ምህረት በፈረንጆች አቆጣጠር። የ Air France flight 139 አውሮፕላን በድንገት በ terrorist ተነጠቀች እና አውሮፕላኗ ተነጥቃ ወደ አፍሪካ፣ ከ Middle East ወደ አፍሪካ ምድር ወዳለችው ወደ ዩጋንዳ ኢንቴቤ አውሮፕላን እንድታርፍ ተገደደች። በውስጡ እነኚህ terrorist ኦች ለብቻቸው የእስራኤል ዜግነት ያላቸውን ሰዎች ለብቻ አገቷቸው እና ለአንድ ሳምንት ዓለም የተጨነቀችበት ጊዜ እንደነበር በዛ ጊዜ የነበሩ ሰዎች ይናገራሉ። 100 የሚሆኑ የእስራኤል ኮማንዶዎች ከሳምንት በኋላ የኡጋንዳ ሕዝብ አሸልቦ እያለ በሌሊት ከእኩለ ሌሊት ላይ ምንም ሳያውቁ ህልም እያለሙ እያሉ ኮማንዶ ገብቶ guerrilla fighter ኦቹን እነኛ አፋኞችን ገሎ 100 የሚሆኑ ዜጎችን በሌሊት ይዞ በ90 ደቂቃ ውስጥ እስራኤል ውስጥ አርፈዋል። ይሄ በዓለም ታሪክ ውስጥ በጣም በተዋጊነት ትልቅ አድናቆት ያተረፈ ታሪክ ነው። ሁልጊዜ የሚዘከር ነው። ዛሬ ሊነግራችሁ የምፈልገው ነገር እኔ በዛ ታሪክ ውስጥ ምርምር ውስጥ ሌላ ቦታ አትሄዱብኝ፣ አንድ ቦታ ብቻ ላሳያችሁ። የኡጋንዳ ሕዝብ አሸልቦ እያለ ምንም ሳያቅ፣ የአፍሪካ ወንድሞቻችን ማለት ነው፣ ምንም አሸልቦ እያለ ባለበት ተኝተው እያለ የሚከናወነውን አለማወቃቸው ነው። እና ስለዚህ እኔም አንድ መልእክት አለኝ ከእግዚአብሔር ዛሬ ለእያንዳንዳችን። ጌታ ሊገለጥ ባለበት በዚህ ጊዜ፣ ነገሮች ውጥንቅጣቸውን እያጡ ባሉበት ጊዜ፣ ብዙ ፈተናዎች ገና ማናቃቸውን ብዙ ታሪኮች ሊገለጡ ባሉበት ጊዜ የክርስቲያን ድርሻ ምንድን ነው ብዬ ሳስብ ነቅተህ ተዋጋ። ነቅተን እንድንዋጋ እንደ ቤተክርስቲያን፣ እንደ ግልም በግልም እንደ ቤተሰብም እንደ ባለትዳርም እግዚአብሔር እንዲያነቃን ነቅተን እንድንዋጋ እግዚአብሔር እንዲረዳን እጸልያለሁኝ። አብሬያችሁ በኋላ ላይ ፓስተር ሳምሶንም እንዲጸልይ ጋብዘዋለሁ። በ ECF ደረጃ እንኳን እንደ ቤተክርስቲያን ደረጃ ከመቼውም ጊዜ በላይ ይቺ ቤተክርስቲያን ወንጌልን ለመስበክ የደቀ መዛሙርት ህብረትን በተመለከተ እንዴት revitalize እያደረግን ተደራጅተን በቤተክርስቲያን ደረጃ እንደ እግዚአብሔር ቃል እየተዘጋጀን ባለንበት ጊዜ እንደምታውቁት በማናቅበት ሁኔታ ምን አይነት ጦርነት በዙሪያችን እንዳለ ታያላችሁ። በተለያዩ ቤተሰቦች ላይ ከ10 በሚበልጡ ቤተሰቦች ላይ የተለያዩ ከፍ ከፍ ያሉ ነገሮች እንዳሉ ታውቃላችሁ። ብዙዎቻችሁ ታውቃላችሁ። እና ዛሬ የምንዋጋበት ቀን ነው፣ የምንጸልይበት ቀን ነው። Really እኔ እንደ ትምህርትም እንደ ሌላም ነገር አይደለም ይሄን ማካፍላችሁ፣ እንደ devotion አካፍዬ አብረን እንድንጮህ ነው የምፈልገው። ስለዚህ በዚህ ክፍል ላይ እንዳያችሁት ይሄ የዘጸአት መጽሐፍ በጣም የተወደደ መጽሐፍ ነው። ከባርነት ወደ ነፃነት የእግዚአብሔር ሕዝብ የወጣበት ነው። የመጽሐፍ ቅዱስ አዋቂዎች ባርነት፣ ከዛ በኋላ መዋጀት፣ ከዛ በኋላ ደግሞ መገለጥ ይሉታል። ይህንን መጽሐፍ ሲናገሩ በሶስት ትልልቅ አንጓ ከፍለው ያስቀምጡታል። እኔም ማካፍላችሁ የክፍል በመካከለኛው መዋጀት በሚለው redemption በሚለው ቦታ ላይ ያለውን ነው። እና ይሄ ክፍል ወደኋላ መለስ ብለን ስንመለከት የእስራኤላውያን ጉዞ ያሳየናል። ከባርነት ወደ ነፃነት ወደ ከነአን እየሄዱ ያሉበትን ጉዞ ነው የሚያሳየን። አሁን የደረሱበትን ቦታ ቁጥር 8 ላይ አማሌቅም ወጥቶ ከእስራኤል ጋር በራፊድም ተዋጋ ይላል። እና ይሄንን መጽሐፍ የጻፈው ሙሴ ነው። ራሱ በዛ ታሪክ ውስጥ ያለ ሰው ነው እና ይጠቁመናል ይሄ ሁኔታ የተከሰተበትን። ከዚህ ምዕራፍ በፊት የነበረውን ክፍል በምናይበት ጊዜ ቁጥር 7 ላይ ማሳም ደግሞም መሪባ ብለው ጠሩት የተባለበት ቦታ አንድ ትልቅ ታሪክ ታያላችሁ። የእስራኤል ሕዝብ በኃይለኛ የውሃ ጥማት ውስጥ ሆኖ እግዚአብሔርን እያማረረ፣ በውኑ ከኛ ጋር ነው እግዚአብሔር አለ እንዴ አለ እንዴ ከኛ ጋር እያለ እያማረረ ባለበት ጊዜ እግዚአብሔር ለሙሴ ይነግረዋል። አለቱን ምታው ይለዋል። ከአለት ውስጥ ውሃ የወጣበት። ከዛ ተአምራት በኋላ የሚቀጥል ታሪክ ነው ይሄ ታሪክ። ልክ ይሄ ከሆነ በኋላ ቁጥር 8 ላይ አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ ይለናል። እና አሁን የመጀመሪያው ነገር እንዴት ነው ነቅተን መዋጋት ያለብን እንደ ቤተ ክርስቲያን በዚህ በሲሊከን ቫሊ በ North America ውስጥ ያለን ሰዎች? እግዚአብሔር በዚህ ቦታ ሲያስቀምጠን ለትልቅ ዓላማ ነው ያስቀመጠን። ዘላለማዊ ለሆነ ዓላማ ነው ያስቀመጠን። እና አንዱ የክርስትና ሕይወት ይገርማችኋል። ብዙ የክርስትና ሕይወትን ዘርፎች መመልከት እንችላለን። ዘርፈ ብዙ ነው። ግን አንዱ የመዋጋት ሕይወት ነው። የመዋጋት ሕይወት ነው።
በፍጹም continuously ውጊያ አይቆምም። ግን እንዴት እንዋጋ የሚለውን በጣም አንድ አራት ነገሮችን ዛሬ አብረን እንድናይ እፈልጋለሁ። ከዚህ የተነሳ ይሄ really ስብከት ለመስበክ ሳይሆን life style ኣችን እንዲሆን፣ life style ኣችን እንዳናቆም፣ መዋጋታችንን በፍጹም እንዳናቆም፣ የሚቆም የእረፍት ጊዜ ምናምን እንዳለን እንዳይሰማን። እኔ አዲስ ኪዳንንም ሳይ እነ ሐዋርያ ጳውሎስ sabbatical leave የወጡበትን አላየው። የእረፍት ጊዜ ብሎ vacation የሄዱበትን አላይም። መጥፎ ነው ማለት አይደለም፣ ይገባችኋል። ግን በሄድንበት ቦታ ሁሉ በመንፈስ መንቃት እንዳለብን ለመጠቆም ነው። እንዴት ነው ልንዋጋ የሚገባን የሚለውን ነገር ጥቂት ለመናገር የመጀመሪያው ነገር ጠላታችንን እንወቅ የሚል። አሁን ይህ በጣም እንዴት really ጠላታችንን አናውቅም ልትሉን ትችሉ ይሆናል። ምንድን ነው የምትለው ታሪኩ? በጣም የሚገርማችሁ በክርስትና ሕይወት ውስጥ በጣም በጣም ከሚያሳዝነው ነገር አውቆ እንዳላወቀ መኖር። የምናውቅ ይመስለናል፣ ግን እንዳወቅነው አንኖርም። እና ከዚህ የተነሳ በንግግሮቻችን ላይ የሚገለጹ ነገሮች አሉ። ለምሳሌ ጠላት እያለን ጠላት እንደሌለው ሰው ነው አኗኗራችን። እንደውም አንዳንድ ጊዜ ሰይጣን ተኮር አስተሳሰብ አይኑርህ የሚለው ቃል ጥሩ ነው፣ ልክ ነው። ምክንያቱም ሁሉ ነገር ሰይጣን ነው ብለን በዚህ ምድር ላይ ስንኖር ሕይወታችንን ሁሉ devote አድርገን አንኖርም። ግን ይሄ ንግግር ጠላትን እንዳንዋጋ ካደረገን አስቸጋሪ። አትመናፈስ የሚለው ቃል መንፈሳዊ መሆናችንን ከከለከለ አደገኛ ነው ልላችሁ፣ አደገኛ። መጽሐፍ ቅዱስን እኔ ሳየው የውጊያ ነው እና ሐዋርያ ጳውሎስን ስትመለከቱ የሚዋጉ ናቸው። በመንፈሳዊ ዓለም ውስጥ እየገቡ የሚዋጉ ናቸው። ስለዚህ ጠላታችንን እንድናውቅ ያስፈልጋል። እዚህ ጋር ትመለከታላችሁ፣ ሙሴ clearly ነው ጠላቱን የሚናገረው። This enemy is Amalek። እነኛ አማሌቃውያን ናቸው። ግልጽ ነው። ይሄ የሆነ ራሽ መሳሪያ ዝም ብሎ በመላ የሚተኩስ አይደለም። ጠላት ይሄ ነው፣ አማሌቅ። ስለዚህ ጠላቱን በትክክል ማወቅ አለበት ክርስቲያን። ይሄ አማሌቅ ማን ነው ብለን ስናይ ብዙዎቻችሁ እንደምታውቁት ኤሳው ብኩርናውን ለያዕቆብ ከሸጠ በኋላ ኤዶማውያን የሚባሉት በእስራኤል ዙሪያ ከሚቀመጡት ነገዶች ውስጥ አንዱ ኤዶም ነው እና የኤዶም ጎሳ ነው። ኤሳው ከከነአን ልጆች ሶስት ሚስቶችን አግብቷል። ከነኚህ ውስጥ ያው አልፋዝ የሚባለው ሰው የወለደው የ grandson ኑ ይሄ ነው አማሌቅ የሚባለው። ስለዚህ ስናይ በዚህ በኩል ያዕቆብ አለ፣ በዚህ በኩል ደግሞ ኤሳው አለ። ይሄ family እኮ brothers ናቸው እኮ፣ እነኚህ አንድ ቤተሰብ ናቸው። ግን ይሄ የተስፋው ልክ እንደ ይስሐቅና እንደ እስማኤል ማለት ይሄ የተስፋው በእግዚአብሔር ሐሳብ የሚሄድ ነው። ይሄኛው ደግሞ የተቃረነው ነው። ከዚህ ነገር የሚወጣው አማሌቅ የሚባለው በጣም የሚገርም ነው። እስራኤልን እየተከታተለ የሚያጠቃ ነው። መጽሐፍ ቅዱስን ስናነብ ይሄ የመጀመሪያው ጊዜ ነው እስራኤልን ለማስቀረት ጥረት ያደረገበት ቦታ ማለት ነው። ስለ አማሌቅ ትርጉም ለማወቅ ሞከርኩኝና concordance ማየት ፈለግኩኝ እና በጣም ነው የገረመኝ። I have never figured out እንደዚህ ከዚህ በፊት ይህንን ሀሳብ። አማሌቅ የሚለው ስም ኢም የሚለው ህዝብ ነው፣ የ Hebrew ቃል። ከዛ በኋላ ደግሞ ማሌክ የሚለውን ስትመለከቱ ያ ትርጉም የሚገርም ትርጉም ነው። በዘሌዋውያን ምዕራፍ 1 ላይም አለ። ካህናቶች የሚጠቀሙት አጠቃቀም ነው። ነገር ግን ትርጉሙን በትክክል መተርጎም ሲቻል እንደ በእነሱ dictionary ማለት ነው፣ ይሄ ጤነኛ እርግቦች፣ ዋኖሶች ወደ መሰዊያው የሚመጡ አሉ አይደለም? ካህኑ መስዋዕት በሚያደርግበት ጊዜ አንገታቸውን ይቆለምመዋል። ስለዚህ ማሌክ የሚለው ሐሳብ ራሱ አካሏ ሳይጎዳ የአንድን ወፍ አንገት መቆልመም ማለት ነው። እና ይሄ ህዝብ ሁለቱ ቃል ሲገናኝ በጣም ከባድ ህዝብ ስም ነው የተሰጠው። እና ይሄ ህዝብ አንገት ቆልማሚ ነው ማለት ነው። አንገት ቆልማሚ እንደዚህ ስሙ ከሄደ ወገኖቼ፣ የአይሁድ እና የኢትዮጵያ ባህል በጣም ይቀራረባል። የ Hebrew ቃል ሳጠና እኔ Hebrew በተማርኩበት ጊዜ ወደ 100 የሚሆኑ ቃላቶች የአማርኛ ናቸው። Class ውስጥ እኔ አልተቸገርኩም ልላችሁ፣ እነዚህ ሀገር ያሉ ናቸው የተቸገሩት። ብዙ አማርኛ ያለበት ነው። ስለዚህ የሚሰጡት ስሞች ሁሉ ትርጉም አላቸው። ስሞች ትርጉም፣ ለምሳሌ እኛ ሰፈር ድሮ አስጨናቂ በቀለም ይባል ነበር። እንደዛው አስጨናቂ ሆኖ ሰፈሩን አበቀለው በቃ። እና አይረሳኝም። እንደዚሁ ሰልፍ ላይ ስንሰለፍ አንድ ወንድም ነበረ። በቃ ስንሰለፍ ስም ይጠራል። ትዝ ይላችሁ እንደሆነ አሁን ቀርቷል። ስም ይጠራል። ባንዲራ ሊወጣ ሲል ተሰልፈን እንደዚህ እያለን ክብረት ሲፈታ አታለለኝ ይላል። አረ ብትሰማው በዚህ ክብረትዬ፣ በዚህ በኦንላይን ብትሰማው ደስ ይለኛል። ክብረት ሲፈታ አታለለኝ ሲሉ ተማሪ ከዛስ ይሉታል። እና አማሌቅ የሚለው ቃል ትርጉሙን ስታዩት ምንድን ነው ማለት ነው? አንገት ቆልማሚ ህዝብ ማለት ነው። እና ምን ማለት ነው? ይኸውላችሁ አሁን ሊቆለምም ነው የወጣው ማለት ነው። የማንን? የእስራኤልን አካሄድ። በጣም የሚገርማችሁ ሁለት ነገር ያውቃል። ይሄ ራፊድም የሚባለው ቦታ ላይ ሲደርሱ ከዚህ በኩል ያው ውሃው የወጣበት፣ ከአለቱ የወጣበት ስፍራ፣ የበረከቱ ስፍራ አለ። ከወዲያ ሲና ተራራ ነው ያለው። ስለዚህ እዚህ ጋር እግዚአብሔር ህዝቡን ውሃ ሰጥቶ አሳርፏል። አሁን ያሉት ራፊድም ላይ ነው። ከራፊድም በስተጀርባ ደግሞ ሲና ነው ያለው። ሲናን ደግሞ ስትመለከቱ እግዚአብሔር ኪዳን ያደረገበት ቦታ ነው። አማሌቅ ያውቃል፣ ያውቃል። ለምንድን ነው የሚያውቀው? የያዕቆብን ዘር ያውቃል። ስለዚህ ከበስተጀርባው በርኩስ መንፈስ አሰራር የዚህን ህዝብ ፍጻሜ ለማቆም ነው። ወገኖቼ እንዲህ እላችኋለሁ። አሁን ይሄ የ Old Testament ታሪክ ነው፣ reference ነው የምናነበው። እኛ ደግሞ ልክ እንደዚሁ እግዚአብሔር ነፃ አውጥቶን የሁላችንም የራሳችን ህይወት እናውቃለን። መራራ ህይወት የነበረን፣ እኔ የራሴን ህይወት አውቀዋለሁ። መቆም የማይገባኝ፣ በእግዚአብሔር ፊት መቆም የማይገባኝ፣ እንደዚህ ቆሜ መስበክ የማይገባኝ ኃጢአተኛ ሰው ነበርኩ። ግን ኢየሱስ ክርስቶስ ከምሕረቱ፣ ከታላቅ ምሕረቱ የተነሳ ማረኝና የእሱ አገልጋይ አደረገኝ። እና ለእያንዳንዳችን ታሪክ አለን። ግን አሁን ጉዞ ላይ ነን። ነፃ ወጥተን ወደ promised land እየሄድን ነው። ይሄ አይደለም ፍጻሜያችን። ይሄ rehearsal ነው ወገኖቼ። ይሄ አንድ ቀን የሚቀር ነው። በነገራችን ላይ አሁን በጣም በብዙ ነገር እግዚአብሔር ይመስገን ስለሚሆንልን ነገር፣ አሁን ስለሚሆን፣ ከዛ ስለሚሆን፣ ነገ ስለሚሆን፣ ስለዚህ ነገሮች እንደሰታለን። እግዚአብሔር ይመስገን። ነገር ግን ትልቁ ነገር መጨረስ ነው። ህይወት ፍጻሜው ነው። ወደዛ ተስፋ መድረስ ነው። በቅርብ ጊዜ በጣም የምንወደው አገልጋይ ፓስተር ዘለቀ ወደ ጌታ ሄዷል። በጣም በጣም የሚጣፍጥ ንግግሩ፣ የሚጣፍጥ ህይወቱ፣ የሚጣፍጥ፣ እንደው በጣም ባላውቀውም ጥቂት ጊዜዎች አብሬ አሳልፌያለሁ። በቃ ሩጫችንን እንደዚህ ጌታን እንደያዝን መጨረስ እንዴት መታደል! እግዚአብሔር የተባረከ። ግን አማሌቅ በእኛም ዘመን በዚህ ዘመን የሚሰራ፣ ይሄ አማሌቅ እንኳን ከአንድ side የሚመጣ ነው በ Old Testament። ነገር ግን የክርስትናን ሩጫ፣ የቤተ ክርስቲያንን ሩጫ፣ የግለሰብን ሩጫ ሊገታ የሚቆም፣ ወደ ተስፋው ምድር እንዳንደርስ የሚመጣ አለ። ጠላት አለን።
አለን። ስለዚህ ሐዋርያ ጳውሎስ በጣም ይገርማችኋል። ለሮሜ ሰዎች በደንብ ነው የነገራቸው ጠላት እንዳላቸው። እንዲህ አላቸው፣ በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ተቃውሟል። መቃወም እንድትችሉ ይላል የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና specifically መጋደላችን ከደምና ከስጋ ጋር አይደል እየነገራቸው እኮ ነው። ቅዱሳን ይስታሉ አንዳንዴ ጠላታቸውን ስለማያውቁ። አሁን ጠላታችንን ካለማወቃችን የተነሳ ጠላትም በጣም ብልህ ነው። እሱን እንዳንወጋው እኛን ያዋጋናል በጣም። እና በጣም አሁን የቤተክርስቲያንን አካሄድ ተመልከቱ፣ ያለንበትን ዘመን ተመልከቱ። ሁሉም ነገር ከጠላት መጣ ማለት አልችልም። እንደዛ ካየሁኝ ግርድፍ ነው የሚሆነው። ግን ከጠላት የመጣውን ነገር እንኳን ብናስተውል ጡንቻችን እንዴት እንደሚበረታ እና ወደፊት እግዚአብሔር ወዳለልን ፍጻሜ እንዴት መሄድ እንደምንችል ማሰብ ትችላላችሁ። እና ይነግራቸዋል አቅጣጫውን። አይደለም ይልና አይደለም ከስጋ መጋደላችን ከደምና ከስጋ ጋር አይደለም። ከማን ጋር ነው ታዲያ ጳውሎስ ሲሉት ይነግራል። ከአለቆች፣ ከስልጣናት፣ ከዚህም ከጨለማ ዓለም ገዢዎች። አይ hierarchical ነው የሚያስቀምጥላቸው በደንብ structure የሚዋጋው ከዚህ ዓለም ውጪ በመንፈሳዊ ዓለም ላይ ያለውን ነገር ነው የሚያሳያቸው። ለእነኚህ ሰዎች ሲጽፍላቸው ከአለቆች ጋር ጦርነት አለባችሁ ይላቸው። ስልጣናት አሉ። አንተ ወደ ቤት ስትገባ የሚሟገት፣ ወደ ስራ ስትገባ የሚሟገት፣ ወደ ትዳር ስትገባ የሚሟገት የጨለማው ዓለም ሰራዊቶች አሉ። ቤተ ክርስቲያንን አካሄዷን ለማቆም እንደ አማሌቅ እንድትቆም የሚያደርግ። በእነኚህ ሰሞን እንኳን ተመልከቱ። ትኩረት እንድንቀይር፣ አካሄድ እንድንቀይር፣ መንገዳችን ላይ በቃ እንድንቆም፣ stagnant እንድንሆን ያደርገናል። ይሄ ብቻ ሳይሆን የጠላትንም ባህሪ ሳይቀር ሐዋርያ ጴጥሮስ ደግሞ ይነግረናል። በኤሽያ ለተበተኑት ክርስቲያኖች ይነግራቸዋል። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ይዞራል ይላል። በጣም ነው የሚገርማቸው። እንደ ምን አንበሳ፣ እንደ አንበሳ። ይሄ እኮ ለቤተ ክርስቲያን ነው የሚጻፈው። ለተበተኑ Asian ክርስቲያኖች ነው የሚጻፈው። I don't know ምን ያህል በጣም ልባችንን እንደሚይዘው ይሄ scripture፣ ይሄ ቃል፣ ይሄ verse። እንደ አንበሳ የሚጮህ የሚዞር ልዋጥ እያለ ጠላታችንን ማወቅ በጣም ያስፈልገናል ወገኖቼ። እኔ በጣም አደፋፍራችኋለሁ ይህንን በጣም እንድናውቅና እንድንዘጋጅ። በፍልስፍናም ቢሆን ታውቃላችሁ ዘመናችን የሰዎችን አመለካከት ከእውነት እንዲርቅ በኃይል ይዋጋል። ዋና ዋና የማህበረሰብ መተዳደሪያዎችን፣ ግብረ ገባዊ እሴቶችን ለማፍረስ ማያደርገው ጥረት የለም። በባህል ይዋጋል። ሚዲያዎችን እየተጠቀመ በኃይል ይዋጋል። ቤተ ክርስቲያንን diminish ለማድረግ፣ የመስቀሉን መልእክት water down ለማድረግ፣ ዝቅ ለማድረግ፣ ክርስቲያኖችን ትንሽ የማያውቁ በማስመሰል ይዋጋል በጣም። እና ይሄ ባህል በማስመሰል ነው ደግሞ የሚዋጋው። ባህል እያስመሰለ ግብረ ገባዊ የሆኑ ስነ ምግባሮችን፣ እሴቶችን ልቅ በሆነ የኑሮ ልምምድ እውነት ውስጥ ውሸት እውነትን በውሸት እየለወጠ እየለወጠ ይዋጋናል። ክርስቲያኑ ምን ያህል በዚህ ጊዜ ይዋጋል? በዚህ ጉዳይ ላይ ትውልድ ምንም ዓላማ ቢስ እንዲሆን፣ ምንም ዓላማ የሌለው እንዲሆን፣ የቀደመውን የእግዚአብሔር የሰጠውን እውነት እንዲጠራጠር፣ እንዲያምፅ፣ ትውልድ አልባ ህብረተሰብ እንዲፈጠር በጣም ይዋጋል እና destruction ነው የሚፈጥረው ልላችሁ ነው። ስለዚህ ጠላታችንን እንወቅ። ጠላት አለ። በትንሹ በእነኚህ ሰሞን እንኳን እያነቃን እንዳለ አያለሁ። ሁለተኛው ትልቁ ነገር በእግዚአብሔር ምሪት መዋጋት ነው። በእግዚአብሔር ምሪት መዋጋት። ይህን አታውቁትም ብዬ አይደለም የምነግራችሁ። በዚህ ዘመን በነገራችን ላይ ይገርማችኋል። ይሄ ዘመን የ information ዘመን ነው አይደል? እኔ ደግሞ በዚህ ዘመን ምንድን ነው የምለው መሰላችሁ? አዲስ app መፈጠር አለበት። የ practical ዘመን፣ ከ information ዘመን ወጥተን መኖር ወደምንችልበት። ስለዚህ ይሄ እውነት፣ ይሄ በእግዚአብሔር ምሪት መኖር ማለት ምን ማለት ነው? እዚህ ጋር ስትመለከቱ ወዲያው ነው የተፈጠረው። ባለፈው ፓስተር ሳምሶን ሲናገር ነበር። ዓርብ በጣም ነው የገረመኝ። እኔ ልቤ ውስጥ ስለነበረ እና ምንድን ነው ያለው? ጠላት በቀጠሮ አይመጣም አለ። ጠላት schedule አይሰጣችሁ። ጠላት calendar አይሰጣችሁ። ልክ ነው፣ እንደዚህ ነው በቃ። እኔ በጣም ነው የሚገርመኝ። ጌታ ኢየሱስ ክርስቶስን ጸሎት አስተምረን አሉትና ደቀ መዛሙርቶቹ ያው በረድፍ ነው ጸሎቱን ያስቀመጠላቸው። አንዱ ጸሎት ግን በጣም ይገርመኛል። ወደ ፈተና እንዳትገቡ ትጉና ጸልዩ። እኔ እውነት ነው የምላችሁ ብዙ ማህበር ሄጃለሁ። ይቺን ጸሎት የሚጸልይ የለም። እንዲህ መጨረሻ መዝጊያ ላይ እንገባዋለን እንጂ በ church ደረጃ no, no, no፣ በዚህ ጉዳይ ላይ እንጸልይ ያለኝ ሰው እኔ አላጋጠመኝ። እና ለዚህ ይመስለኛል አሁን ብዙ ጊዜ ብዙ ፈተናዎች ሲመጡ የለንም ነው የምላችሁ፣ ውርድ ነው የምንለው። ስለዚህ ይሄ ምሪት ምንድን ነው የሚያደርገን መሰላችሁ? ወደ እግዚአብሔር ሐሳብ ውስጥ እንድንገባ ያደርገናል። ቁጥሩ ላይ ስትመለከቱ ቁጥር 9 ላይ ነው። ሙሴም ኢያሱን አለው። በቃ አደጋ ሲፈጠር ሙሴን ይዩት፣ የሙሴን character ይዩት። ኢያሱን ጎልማሶችን ምረጥ፣ ወጥተም ከአማሌቅ ጋር ምን አድርግ? ተዋጋ አለው። ይሄ በቃ ኃይለኛ decision ነው፣ immediate decision። የ leadership ሰዎች አንዳንድ ሰዎች እንደዚህ ይላሉ፣ when to lead is important as what do and where to go። ልክ ወዴት መሄድና ምን ማድረግ እንዳለብን ሁሉ ሰዓቱ ራሱ ወሳኝ ነው። When የሚለው ነገር አሁን ይሄ ሰዓት ቢያልፍ ኖሮ፣ በዚህ ሰዓት ላይ እንዲህ አይነት ትእዛዝ ባይሰጥ ሙሴ፣ can you imagine? እግዚአብሔር ለመስራት በጣም ይጠብቃል። አዎ፣ of course ይጠብቀናል አንዳንድ ጊዜ። አንዳንድ ጊዜ ግን ከእግዚአብሔር እንተላለፋለን። ለዚህ ነው መጽሐፍ ቅዱስ እንደዚህ ነው፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። Pace አለው እግዚአብሔር። እግዚአብሔር የ calendar አምላክ ነው። በሰዓቱ በጊዜው የሚሰጠንን ነገር እንድንሰራ ይፈልጋል። ስለዚህ ሙሴ በጣም የሚገርም ሰው ነው። በሚያስደንቅ ሁኔታ በአስደንጋጭ ሁኔታ ውሳኔ ሲወስን ታያላችሁ። ኢያሱ ሁላችንም እንደምናውቀው ስሙ ዮሹዋ ዮሆባ ከሚለው መለኮታዊ ጥምር ጋራ ስም ጋራ የተገናኘ ነው። ዮሹዋና የሆባ ይሄ ሁለቱ ስሞች ተገናኝተው አንድ ላይ የመጡ ናቸውና ወደ ማን ነው የሚወስደን? ወደ ኢየሱስ ነው የሚወስደን። ኢየሱስ የሚለውን ስም ያመጣል ማለት ነው። አዳኝ ነው። የመጀመሪያ ስሙ of course ኢያሱን ሙሴ ነው አውሴ ብሎ የጠራው፣ salvation ማለት ነው። አሁን ግን ስሙን ከቀየረለት በኋላ ኢያሱ ሲል አሁን ኢያሱ የሚያመለክተው ወደ ኢየሱስ ነው የሚያመለክተው። ይሄ typology የሚሉት ነገር አለ በመጽሐፍ ቅዱስ ጥናት ውስጥ። በ Old Testament ያሉ ሰዎች የአዲስ ኪዳኑን እይታ የሚያሳዩ ናቸው። ስለዚህ ኢያሱ አዳኝ ነው፣ ነፃ አውጪ ነው። እና ሙሴ ኢያሱን ሁለት ነገር ነው ያለው። ጎልማሶችን ምረጥ፣ ከአማሌቅም ጋር ተዋጋ።
እና አሁን በልባችን ውስጥ እኛ ከዚህ reference የምንወስደው ነፃ አውጫችን ኢየሱስን እንድንመለከት፣ በእኛ ሕይወት ውስጥ ጦርነታችንን እየተዋጋ የሚያሸንፍልን፣ እኛንም ደግሞ መመሪያ እየሰጠ በጦር ውስጥ የሚልከን እሱ ነው። የሚመጣው ነፃ አውጪ አዳኝ ምልክት ነው። ወደ ምድር ወርዶ የዲያብሎስን ስራ ያፈረሰ ኢየሱስ ስሙ ይባረክ። አሜን። ክብር ለስሙ ይሁን። ሙሴ ኢያሱን አማሌቅን ሄዶ እንዲዋጋ ሲያዘው እናያለን። እና የኢያሱ ስም እንደዛው እንዳልኳችሁ ነው። ግን አንድ ነገር አያለሁ እዚህ ውስጥ፣ የሙሴን life ሳየው የውጊያ ስልት ሲያስተምር ታያላችሁ። Interesting ነው በጣም። አሁን ይህንን ሁኔታ ስትመለከቱ ሁለት ነገሮች ታያላችሁ። ሙሴ ወደ ላይ ሲሄድ ታያላችሁ። ኢያሱ ወደ ምድር ሲወጣ ታያላችሁ። ወደማይታየው ሙሴ ሲሄድ ታያላችሁ። ኢያሱ ደግሞ በግዑዙ ዓለም ላይ ሲሰማራ ታያላችሁ። እና ቤተ ክርስቲያንም እንደዚህ ነች ልላችሁ ነው። ቤተ ክርስቲያን ወደ ላይ በጸሎት ትሄዳለች፣ ወደ ምድር ደግሞ በወንጌል ትሄዳለች። የጨለማን ስራ ታፈርሳለች። ኢያሱ ልክ ኢየሱስን ይመስላል። እግዚአብሔር አብ ልጁ አንድ ልጁን የደህንነት ስራ ይፈጽም ዘንድ ከላይ ሲልከው ይሄ አዳኝ፣ ይሄ ነፃ አውጪ እምቢ አላለም። ከአባቱ ጋር ሳይፎካከር ወረደ ይላል። Incarnate አደረገ እና የዲያብሎስን ስራ በመስቀሉ ላይ ያፈረሰ። እግዚአብሔር የተባረከ ይሁን። መጋረጃውን ቀደደው። እሱ ብቻ እንዳይዋጋ እኛም ተዋግተን ጠላትን እንድንመታ አደረገን። በነገራችን ላይ ኢያሱ ባሪያ ነበር። በግብፅ አልነበረም? አሁን ግን እየተዋጋ ነው። ብዙዎቻችን እንደዚህ አይነት ህይወት ነው ያለን። ብዙዎቻችን በቀንበር ውስጥ የተያዝነውን ሰዎች ኢየሱስ አወጣና ከዛ ለሌሎች እንድንዋጋ አደረገን። ለሌሎች ነፃነት እንድናውጅ አደረገን። ስለዚህ በዚህ ውስጥ አንድ የማሳያችሁ ነገር የውጊያ ስልት እግዚአብሔር መመሪያም ሲሰጥ ለቤተ ክርስቲያን በግል ህይወታችን ይሰጠናል። አንዳንድ ጊዜ በትዳር ሊሆን ይችላል። አንዳንድ ጊዜ በግል ህይወታችን ሊሆን ይችላል። የተለያዩ ነገሮች በሚመጡበት ጊዜ ልክ እንደ ሙሴ፣ ሙሴ ይህንን መመሪያ ለመፈለግ የሄደው ወደ ላይ ነው። ሰሞኑን ጧት ጧት እናጠናለን፣ እያጠናን ነው። ብዙ ወገኖች እዛ ውስጥ እየተሳተፋችሁ ናቸው። እኔ የዳዊትን ታሪክ ስትሰሙ በጣም ነው የሚገርመው። ዳዊት በጣም ስደት በሳኦል እየተሰደደ፣ ከሳኦል መሰደድ ብቻ አይደለም፣ ከውጭም ያለው ሁሉ እሱ ላይ እየተነሳበት በተቸገረበት ጊዜ ብዙ ጊዜ ወደ እግዚአብሔር ነው የሚሄደው። ብዙ ጊዜ መፍትሄ ወዳለበት በቃ ወደ እግዚአብሔር ዘንድ ነው የሚሮጠው። እዚህ ጋር ሙሴን ይህንን ነው የምታዩት። ሌላ ቦታ አይደለም፣ ብዙ ዘዴ አይደለም የሚፈልገው፣ ወደ እግዚአብሔር መሄድ። ሰሞኑን በጣም ነው የተገረምኩት በእህቴ ሙሉ። በቃ አንዳንድ ጊዜ እኮ እግዚአብሔር እምነት እኮ ሊሰጣችሁ ያስፈልጋል። ጸልዩልኝ ለማለት ራሱ በጣም እኮ ከባድ ነው። ጸልዩልኝ ማለት፣ ጸልዩልኝ ከማለት በእግዚአብሔር ማኩረፍ ይኖራል። ለምን ይሄ ሆነ የሚል ይኖራል። እሷ ግን ደጋግማ ደጋግማ ቤተ ክርስቲያን ይጩህልኝ፣ ይጸለይልኝ፣ ሰዎች ይቁሙት። እግዚአብሔርን እባርካለሁ። ስለ ቤተ ክርስቲያን ደግሞ እያለቀሱ የሚጸልዩ ብዙ ሰዎች ስለነበሩ ክብር ለስሙ ይሁን። አሁንም አሁንም እላችኋለሁ እንዋጋ፣ እንዋጋ። I remember የዛሬ 19 ዓመት ይሆናል ልክ እንደዚሁ በእኛ ቤት ውስጥ የሆነ ነገር ታሪክ ነበር። በወንጌል የሆነ ታሪክ ነበር እና ከባድ ጊዜ ነበር። ከባድ ጊዜ፣ በጣም በእኔ ቤት ውስጥ ከባድ ጊዜ ነበር። ስለዚህ ጸሎት በቤተ ክርስቲያን አጥብቆ ይጸለይ ነበር። አጥብቆ ይጸለይ ነበር። ሌላ ምንም መፍትሄ አልነበረም። እንደውም አንዳንድ ጊዜ በ life support ላይ ስለነበረች ቢወሰድ ልትሄድ ትችላለች እንዲህ ብላ ነበር ወንጌል። እና ለቤተሰብ በጣም ጭንቅና ጨለማ ጊዜ ነበረ። የሚገርማችሁ ቤተ ክርስቲያን ግን አጥብቃ ወደ እግዚአብሔር ስትጮህ እግዚአብሔር ፈወሳት። እግዚአብሔር የተባረከ ይሁን። ያቺ ልጅ አሁን ሰሞኑን graduate አድርጋለች ከኮሌጅ። እግዚአብሔር የተባረከ። ይሄን ያደረገው እግዚአብሔር ነው። ቅድም ፓስተር ሳምሶን እንዳለው በጣም ብዙ ሰዎች ስማቸውን አሁን ብጠራ ስላላስፈቀድኩ ነው እንጂ ብዙ ሰዎች እዚህ ውስጥ የምናውቃቸው ታሪክ አሉ። በቃ ይሄንን ተናገሩ፣ የሬሳ ሳጥን በቃ እንዲገዛ ተዘጋጁ ተብሎ ንገሯቸው ተብለን እግዚአብሔር ታሪክን ገለብጧል። እግዚአብሔር የተባረከ ይሁን። እግዚአብሔር በሉዓላዊነቱ ሕዝብን የሚሰበስብበት ጊዜ እሱ የተሻለ እንደሆነ ያውቃል። ለእኛ ግን ይገርማችኋል፣ አንድ እግዚአብሔር የሰጠን ነገር ልንገራችሁ። እኔ New Testament ላይ ሰሞኑን በዚህ ጉዳይ እያጠናው ነበረ። እኔ ኢየሱስ ከደቀ መዛሙርቶቹ ጋር ሲሆን እመን ነው የሚለው። እመን እንጂ አትፍራ። እና ከጫፍ እስከ ጫፍ የሚናገረው ለደቀ መዛሙርቶች እመን፣ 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 እመን። ስለዚህ እግዚአብሔር ለሚመልሰው መልስ እኛ ተጠያቂ አይደለንም። በእኛ በኩል ግን እግዚአብሔር ዝም ይላል፣ እግዚአብሔር ይመልሳል፣ እግዚአብሔር ደግሞ የወደደውን ያደርጋል። እሱ የእሱ ነው። ለእኛ ግን የተሰጠን እመን ነው። እግዚአብሔር የተባረከ ይሁን። ያቺ ሴት አትገርማችሁም? በቃ የቀሚሱን ጫፍ የዳሰስኩ እንደሆነ የኢየሱስን ወሬ ሰማችና ይላል። ብዙዎች ያጋፉት ነበር። እሷ ውስጥ ግን የተለየ እምነት ነበር። ሄዳ ነካች። ስትነካው ኃይል ከሱ ወጣ። በጣም ነው የሚገርመው። ጴጥሮስ ያቺ በጣም የተወደደች እህት ስታልፍ ከሩቅ ስፍራ ጠሩት እና ሰዎቹን እንደዚያ የሚንጫጫውን ነገር ዞር ዞር አድርጎ ገባና ያዛት። ልክ እንደዚሁ ማርቆስ ወንጌል ላይ ምዕራፍ 5 ቁጥር 41 ላይ ኢየሱስ ይህንን አድርጓል። የሚገርማችሁ ጴጥሮስ exactly copy ነው ያደረገው ኢየሱስን። ስለዚህ እኛ እንድናምን ነው የሚጠበቅብን። የወደደውን ደግሞ እግዚአብሔር ያደርጋል። ስለዚህ በዚህ ስትራቴጂ ውስጥ ፈጽሞ መታዘዝን የመሰለ ነገር የለም። ግዳጅን በጽናት መፈጸም፣ መታዘዝ። ኢያሱ ይላል ቁጥር 10 ላይ አይታችሁ እንደሆነ ሙሴ እንዳለው አደረገ ይላል። አሜን ይርዳን። ሙሴ እንዳለው አደረገ። ምን አደረገ? ከአማሌቅ ጋር ተዋጋ። ግባ ሲለው በቃ ይገባል። እሱ ብቻ አይደለም፣ ያ crew የሚገርም ነው። አሮንና ሆርም ራሳቸው የሚገርሙ ናቸው። በኮረብታው ራስ ላይ ወጡ። ይሄ እኮ የጸሎት ምልክት ነው ወገኖች፣ ጸሎት ምልክት ነው። እና እግዚአብሔር ቢረዳን። ይሄ ብቻ አይደለም ደግሞ ወገኖች፣ አሁን እዚህ ጋር ማየው እኔ እግዚአብሔርን ስንፈልገው የጸሎት ፖዚሽኖች አሉ፣ ፖዚሽኖች አሉ። እሱን ማወቅ ይኖርብናል። ብዙ ጊዜ ጸሎት ውስጥ መቆየት አንወድም። በጣም የታወቀ ነው፣ research ም ያሳያል። ፓስተሮች ራሳቸው በዚህ በአሜሪካን 15 ደቂቃ ነው የሚጸልዩት። ይሄ በደንብ ባርና ያወጣው ነገር ነው። እነኚህ ሰዎች ግን ሙሉ ቀን ነው የዋሉት። ሙሉ ቀን። ይሄ normal ነው። ቅርብ ጊዜ ማርቲን ሉተርን ሳነብ እንዴት ነው life ኡ ያሳለፈው ብዬ 6 ሰዓት confess ያደርጋል በአምላኩ ፊት ማለት ነው። እሱ ከዚህ በፊትም የተናገረው ነገር አለ። 2 ሰዓት ስራ ካለኝ፣ 2 ሰዓት ስራ የምሰራበት አገልግሎት ካለኝ 4 ሰዓት ጸልያለሁ አለ። እኔ I remember አንድ ሰው ምን እንዳለኝ እዚህ ትንሽዬ፣ እኔ እንኳን እዛ አልደረስኩም፣ ግን በመጠኑ በራሴ ትንሽ ስጸልይ አንተ እዚህ ሀገር መምጣት የለብህም አለኝ። አንተ ጊዜ የምታባክን ሰው ነህ ብሎኛል። እንደዚህ በሰማያዊው ዓለም ውስጥ የምንገባበት በጣም ደስ የሚለኝ የጳውሎስ ሕይወት ነው። እስከ ሶስተኛው ሰማይ ድረስ እግዚአብሔር ይሰውረን። አሜን። ወደዚህ ጥልቅ ነገር፣ ወደዚህ ከፍታ ውስጥ የምንገባበት። ይሄ ብቻ አይደለም ይዞ የወጣው፣ በትር በእጄ ይዤ ነበር ይላል። ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለ። ስለዚህ ይህንን ተመልከቱ። እንዲሁ መውጣት ብቻ ሳይሆን በትር ይዘን መውጣት ይኖርብን። በትር ለኛ ማን ነው ስንል የኢየሱስ ስም ነው፣ ቃሉ ነው፣ ደሙ ነው፣ ደሙ ነው። ደሙ በሉ እስቲ፣ ቃሉ በሉ እስቲ። ሃሌሉያ! ስሙ ስሙ ነው። እና ሐዋርያ ጳውሎስ ይህንን ስም ይዘው ወጡ። አጋንንት ሲያስቸግራቸው በኢየሱስ ክርስቶስ ስም አዝሃለሁ። በስሙ በጣም ይታመኑ ነበር። ስለዚህ በከፍታ ላይ ይሄንን ይዞ ሲወጣ ታያላችሁ። ሶስተኛው ሐሳብ አንድነት ነው። እኔ strong together ብየዋለሁ። አንድነት። እንዲሁም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታች አኖሩ፣ እርሱም ተቀመጠበት። አሮንና ኡርም አንዱ በዚያ አንዱ በዚህ ሆነው እጁን ይደግፉ ነበረ። ፀሐይም እስክትገባ ድረስ እጆቹ ጠነከሩ ይላል። በጣም የሚገርም team work ነው። What a team work! እንዴት ደስ harmonized የሆነ team work! ቤተ ክርስቲያን እንደዚህ ብትሆን። አሁን Jubilee ትልቅ ስራ እየተሰራ ነው ወገኖቼ። በጣም በየ state ኡ ያሉ ቅዱሳን ወደዚህ እውነት ብንመጣ ስንት ሰው ሚድን ይመስላችኋል? ስንት እንቆቅልሽ ከላያችን ላይ የሚወድቅ ይመስላችኋል? እርስ በርሳችን መገፋፋት፣ አንዱ የአንዱን tackle ከማድረግ አማሌቃውያን spirit በኢየሱስ ስም ይመታ እና ለእግዚአብሔር ለመንግስቱ መቆም ብንችል። እዚህ ጋር ስትመለከቱ እኔ ያየኋቸውን ጥቂት ነገሮች ፈጠን ብዬ ልናገር መጸለይ እንድንችል። የመሪነትን ትጋት ያለው እኛ church ውስጥ DSL ኦች አላችሁ። የሚቀጥለው ሳምንት ስብሰባ አለ። ይህንን ትመለከታላችሁ ምን ያህል በጣም መሪ ሆኖ እንደ መሪዎች የሆናችሁ ማለት ነው። እዚህ church ውስጥ ያላችሁ በተለያየ ሁኔታ፣ በነገራችን ላይ በግልም መሪ ነን፣ ቤታችንም መሪ ነን። ከአንድ ሰው ነው የሚጀመረው መሪ፣ ህይወታችንንም መምራት ነው። ግን የሙሴን ህይወት ስንመለከት በጣም communication skill ኡ ኃይለኛ ነው፣ ኃይለኛ ነው። ስለዚህ እንደ church ም ደረጃ ማማክራችሁ ስልክ ስትደውሉ ለ kingdom ኡ እያሰባችሁ ከሰዎች ጋር ባለን relationship ሁሉ ጤናማ relationship እንዲኖረን ሁልጊዜ እንደዛ ልናስብ ይገባናል። ሌላው እዚህ ጋር ስታዩ ኢያሱን ይልከዋል። የ delegation ጥበቡ የሚገርም ነው። የሚገርም የት ምን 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 ማድረግ እንዳለበት ያውቃል። እና ለእግዚአብሔር ለ kingdom ኡ የሚሆነውን አሰራር ሲሰራ ታዩታላችሁ። Decision making ኡ አስገራሚ ነው። እንዳያችሁ ድንገት አንድ ነገር ሲሆን ለእግዚአብሔር የሆነ ነገር እንዲሆን decide ሲያደርግ ታያላችሁ። Timing ኡ በጣም ኃይለኛ ነው። ስለዚህ እንደ መሪ DSL ሰዎች ይሄንን እንድትነቁ እንደ ሙሴ ማለት ነው። ሌላው እዚሁ ጋር የምታዩት የአንድነትን stronger together የሚለውን spirit መጠበቅ የሚችሉ አገልጋዮች እንዳሉ ታያላችሁ እዚህ ውስጥ። ቤተክርስቲያናችን እንደዚህ በዚህ መንፈስ ይነካ። ይሄንን የውጊያውም ሕግ የሙሴ እጅ ሲነሳ ማሸነፍ፣ ሲወርድ መሸነፍ ነው። ስለዚህ እንደ ቤተ ክርስቲያን እንዴት ይነሳ? እዛው ይቆይ፣ እዛው ላይ። ይሄ እጅ በተነሳ ቁጥር ከእግዚአብሔር መለኮታዊ ኃይል ያወርዳል፣ ያወርዳል። ችግሩ አሁን አንድ ሰው አይችልም፣ አይችልም። እነኚህ ሰዎች በጣም መሪን የሚያሳርፉ ናቸው። በጣም የሰሯቸው ሁለት ነገሮች አስገራሚዎች ናቸው። ለወንበር የሚጣደፉ ሰዎች አይደሉም። ወስደው ድንጋይ ያስቀመጡ ይላል መጽሐፉ ሲነግረን በሙሴ። እና ሙሴ እኮ የለም፣ ቆሞ የለም፣ ደክሞታል። ወገኖች፣ አገልጋይ ይደክመዋል፣ አይችልም ብቻውን። እንደውም አንድ መጽሐፍ ሳነብ I'm Imperfect Pastor የሚል፣ በጣም እንደዚህ ንጹህ ፓስተሮች አሉ የሚጽፉ፣ አይገርማችሁ? በደንብ ነው ይላል። የሚደክሙበት ጊዜ አለ፣ የሚዝሉበት ጊዜ አለ። የብዙ ሰዎችን ሸክም ተሸክመው እቤታቸው ሲገቡ ፍርክርክ የሚሉበት ጊዜ አለ። ጸጋው ነው የሚያቆመው። ግን እንዲህ አይነት ሰዎችም ደግሞ አሉ። ሐዋርያ ጳውሎስ እኮ እንደዚህ ይላል፣ ለእኔ እንደ ጢሞቴዎስ ያለ የለም ይላል። Really favoritism እያደረገ እኮ አይደለም። በደከመ ቁጥር ይደርስለታል፣ በዛለ ቁጥር ይደርስለታል፣ ሲያጣ ያመጣለታል።
ለእግዚአብሔር መንግስት ብሎ ነው እኮ፣ ለእግዚአብሔር መንግስት እጅ እንዲዘረጋ። እነኚህ ሁለት ሰዎች በጣም የሚገርሙ ናቸው። አሮንና ሆር ግጥም አድርገው ያዙ። አቤት church ውስጥ እንደዚህ ህይወታቸውን ሰጥተው የሚሰሩት እግዚአብሔር ይባርካቸው። አሁንም እንደ ቤተ ክርስቲያን እንዲህ አይነት ልብ ያስፈልገናል። የሚያያዝ ልብ፣ የአንድነት ልብ ያስፈልገናል። የ team work ልብ ያስፈልገናል። ወገኖቼ፣ ሌላው በጣም ጠንካራ ነገር ማየው እዚህ የአገልጋይ ዲስፕሊን ነው። ዲስፕሊን፣ ለመሪዎች ያላቸውን ክብር አያለው። ያ ብቻ አይደለም፣ ባህሪ አያለው፣ ትህትና አያለው። ይሄ ከክርስቶስ የሚቀዳ ነው። ማንም manipulate ከራሱ አውጥቶ ሊሰራው አይችልም። ከክርስቶስ ጋር ወንድም የሆነ፣ ወዳጅ የሆነ ግንኙነት ያለው ነው ያን ባህሪ ማውጣት የሚችለው። እና ስትመለከቱ ትገረማላችሁ። በፍጹም አይጠማቸውም። ያ የስልጣን ቦታ ወንበሩ አይጠማቸው። ዓላማቸው kingdom ኡ ትልቅ ይሁን። ዓላማው እስራኤል መዳኑ ነው። አማሌቅ መመታቱ ነው። ስለዚህ እግዚአብሔር በዚህ team work እንዲሞላን። አራተኛውና የመጨረሻውን ልናገር። ነቅተን በእውነት ስንዋጋ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጠላታችንን ካወቅን፣ እንደገናም ደግሞ በምሪት ከተመላለስን እና አንድ የሆነ spirit ካለን ወገኖቼ፣ የሚሆነው ነገር እግዚአብሔር ጸሎትን ይሰማል። አሜን ነው። ጸሎትን ይሰማል፣ ይሰማል። ይሄን ጠላታችን እንወቅ። ለምሳሌ አሁን በአንድ ወቅት ዳዊት ጠላቱን አላወቀም ነበር። ሰሞኑ እንደምናነበው ያንን ሰነፍ ናባል የሚባለውን ሰው፣ ማን ነው የሚባለው? ናባል አለ። ናባል የሚባለውን ሰው ሄዶ ሊመታ ባለው ጉልበት እግዚአብሔር ለሌላ ያጠራቀመውን እሱ ላይ ሊያፈስ ሲል አቢግያ መጣችና ገባች። እንደዚህ reconcile የሚያደርጉ ሰዎች እግዚአብሔር ይባርካቸው። አእምሯቸው ሰፊ። እዚህ አይደለም መዋል ያለብህ አንተ እንዴ። No, no, no። ጉልበትን እዚህ ጋር አታጥፋ፣ ጊዜህን እዚህ ጋር አታጥፋ። አንተ መዋጋት ያለብህ ሌላ ቦታ ነው። አቤት መዋጋት የሌለብን ጦር፣ ብዙ ብዙ ጦርነቶች እኮ አሉ። ኃይላችን እኮ የሚያልቅበት ቦታ ብዛቱ ብዛቱ። እግዚአብሔር ይህን ጥበብ ያፍስስላችሁ እና ይህንን ስትመለከቱ እግዚአብሔር ጸሎት የሚሰማ እንደሆነ ታያላችሁ። እና ቁጥር 13 ላይ ላንብብላችሁ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ ይላል። ቅድም ብያችኋለሁ። ወደ ተራራው ሲወጣ ሙሴ ይዞት የወጣው ነገር አለ። ያቺ በትር የተአምራት በትር ነች። ከእግዚአብሔር የመጣች በትር ነች። እና በሱ ትእዛዝ ሌላ መሳሪያ ኢያሱ ደግሞ ይዟል። ይሄም ሰይፍ ነው። ስለታም ሰይፍ ይዞ ነበር። ድል ለማድረግ ወገኖች ትክክለኛውን መሳሪያ መያዝ ያስፈልጋል። እና ጠላቶች በተለይ ስንጸልይ እንኳን እንደ ቃሉ ካልጸለይን፣ እንደ ቃሉ፣ ቃሉ እንደሚለው፣ እግዚአብሔር በቃሉ ላይ ታማኝ ነው። ቃሉን የእኛን wish አይደለም፣ የቃሉን ግን እውነት ይዘን ስንጸልይ ድርምስምስ ነው የሚለው። የማይደረመስ ነገር የለም። ለዚህ ነው አባቶቻችን ሂዱና Old Testament ም ሂዱ፣ እዚህም New Testament ላይ ያሉ በቃሉ ሲጸልዩ የማይፈርስ ነገር የለም። እና ይሄ በጣም የሚገርም ሀሳብ ነው። With the mouth of the word ነው የሚለው የ Hebrew ቃል ምን ማለት ነው? ልክ ሻምላው በዚህና በዛ የተዘረጋው ሻምላ የቃሉ አፍ እንደማለት ነው። እና ለእኛ ደግሞ ለ New Testament ይሄ clearly የሚገባ ነው። የእግዚአብሔር ቃል እንደሆነ ታዩታላችሁ። ሁለተኛው ከድል በኋላ በጣም የሚገርም ብዙ ጊዜ fail የምናደርገው እዚህ ላይ ነው። ከድል በኋላ እግዚአብሔር ጸሎት ይሰማል። አሁን ለምሳሌ በጣም ሰምቶናል፣ እግዚአብሔር ይመስገን። ጨለማ ነበር የቤቲ ነገር ፓስተር እንዳለው። ያ ብቻ አይደለም ነው፣ ህይወቷ እያዘገመ ወደ ሞት እያዘገመ የሞት ጣር ነበር፣ ጣር ነበር። ስለዚህ እግዚአብሔር በዶክተሮቹ እንኳን ይናገራል እኮ፣ ከዚህ በኋላ የምንጠብቀው ዶክተር ክፍሌ እዚህ ያለ ብዙ ጊዜ ብሎት እንደሆነ አላውቅም። በቃ ከላይ የሚደረግ miracle ብቻ ነው ብለው ነው የወጡት። ይህን ማን አደረገው? ጌታ እኮ ነው። አንዳንድ ጊዜ እኔ አንድ ጊዜ ትዝ ይለኛል፣ አንድ ወንድም እየተንፏቀቀ በቃ ሚስቴ ትዳን እንጂ እኔ ጴንጤ ነው የምሆነው ጸልይልኝ አለ። የማያምን ነው። እና ከዛ በኋላ በቃ ሄድንና ጌታ አንተ ተአምር ታረጋለህ ብለን እንደ ሞኝ እንደ ሕፃን ጮህን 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 ጮህን። ከዛ ይኸው እኔ እሷ ትፈወስ እንጂ እኔ እዛ እናንተ church መጥቼ አለ። አያምንም። ከዛ በኋላ እግዚአብሔር በሚገርም ተአምር ፈወሳት ፈወሳት። በኋላ ልክ ይሄ ተአምራት ከሆነ በኋላ ሰው ሁሉ ይሰበሰብ የለ? አዎ እነ እንትናም እንደዚህ ቢሆን እኛም እንደዚህ አድርገው ነበር፣ እንደዚህ ሁሉም ጸሎት ነው አይልም። እና ክብር ለሚገባው ክብር መስጠት። አሜን። ይሄ ሙሴ መሰዊያ ሰራ። ይሄ አማሌቅ አስቸጋሪ ነው። መሰዊያ ሰራ። ስሙን ምን አለው? ያህዌ ነሲ፣ God is my banner። አሜን ሃሌሉያ። በዚህ ነው የሚጨርሰው ወገኖች። ለመሰዊያው የሰጠው ስም የሚገርም ነው። ለመሰዊያው ብዙ መሰዊያዎች እንስሳ የሚሰዋባቸው እና ለእግዚአብሔር መስዋዕት የሚቀርብበት ነው። ይሄኛው መሰዊያ ተደርጎበት ይሁን አልተደረገበት ይሁን ምንም የሚናገረው ነገር የለም። ግን አንድ ነገር በእርግጠኛነት እናውቃለን። እዚህ እግዚአብሔር አማሌቅን ስለፈረደበት ክፍሉን ስታነቡ እግዚአብሔር ሙሴን የአማሌቅን ዝክር፣ ዝክር ማለት ነው ዘከረ ከሚለው የመጣ፣ ተረከ፣ ተናገረ፣ ዝክር remembrance ማለት ነው። ስለዚህ ከእንግዲህ ወዲያ አለ አማሌቅ የሚባል ምንም አይዘከርለትም አለ። አሜን። እግዚአብሔር እኮ ሲነሳ እኔ አሁን ለምሳሌ አሁን ይሄ እንደሚመስለኝ ይሄ አባባል ሐሳባዊ አባባል አይደለም። Physically ነው የሚናገረው። ከዚህ በኋላ አማሌቅ የሚባል physically እናንተ መካከል አይኖርም ነው እንጂ ታሪክማ ተጽፏል። ታሪክ ስለተጻፈ አማሌቅ ይሰማል፣ ይደመጣል፣ ይደመጣል። አሁን እናስበው እስቲ። ከዚህ በፊት ትዝ ይላችሁ እንደሆነ ብዙዎቻችሁ እዚህ በእድሜ ከኔ እኩል የሆናችሁ ልታውቁ ትችላላችሁ። አሁን የደርግ የት አለ? በጣም እኮ ኃይለኛ እኮ ነበር። እንደሱ ቤተክርስቲያንን ያሳደደ አለ እንደዛ group እግዚአብሔር የለም ብሎ። እንደውም እኔ አሁን የተሳሳተ ትርጉም እንዳልሰጠው እንጂ አማሌቅ ብለው ደስ ይለኛል እንጂ ቤተ እግዚአብሔር በጣም ያሳደደ እኮ ነው። ስንት ሰዎች የጨረሰ ነው። እግዚአብሔር ግን በቃ ጸጥ። እሱ ለዘላለም የማያረጅ አምላክ ነው። ክብር ለስሙ ይሁን። ስለዚህ ይሄንን ሲያደርግ ታያላችሁ እግዚአብሔር እና መሰዊያውን ሰራ። Banner፣ ይሄ this is the Lord banner አለ። ይሄ አቅጣጫን direction ን ከዚህ በኋላ ትውልድ ለትውልድ ደግሞ እንዲተላለፍ ለትውልድ። አሁን በእውነት ነው በልጆቻችን ላይ እግዚአብሔር ይንገስ። አሜን። ለልጆቻችን የሚሆን ተአምራት በእኛ ይስራ። አሜን። አሁን እኔ ይሄ ነው ጥያቄ። አሁን ያሉትን ልጆች philosophically challenge ማድረግ እንችላለን? እግዚአብሔር ከሰጠን እንችላለን። ግን እኔ የምጠይቀው ልንገራችሁ። እኔ የምጠይቀው እንዲህ አይነት ትልቅ ተአምራት አይተው ልጆቻችን ለእግዚአብሔር ይስገዱ። እሱ ታላቅ ነው የሚል እና direction በቃ ይሄን አቆመ እኮ፣ ምልክት ነው እኮ ረዥም ወጥቶ የሚታይ እግዚአብሔር እዚህ ፈውሷል። እሱ ነው የሚመራን፣ እሱ ነው direction የሚያሳይ፣ sign የሚያሳይ፣ ምልክት የሚያሳይ ነው። ይሄ banner በትውልድ መካከል የሚያሳይ፣ ለኢያሱም ተናገረው፣ ከዛ በኋላ ለሚመጣውም ትውልድ ተናገረው አለ። እንጸልይ እስቲ። ሃሌሉያ። በቃ ለእያንዳንዳችን እግዚአብሔር በሰጠን ጸጋ አሁን ጥቂት ነው የምንጸልየው። ፓስተር ሳምሶን ይጸልይልናል። ረዴት አለ። አንድ ዝማሬ አብረን እየዘመርን፣ ሃሌሉያ፣ በጸሎት መንፈስ ውስጥ ሆነን፣ አንዳንዶቻችሁ የግል ነገር ሊኖራችሁ ይችላል። እኔ አምናለሁ ወገኖቼ፣ እግዚአብሔር ትልቅ ነገር ያደርጋል ዛሬ። በግል ሕይወታችሁም ነው ምለው፣ በግል ሕይወታችሁ ጥያቄ ያለባችሁ ሰዎች፣ አማሌቅ ወደ ፈለግኩት ነገር እንዳልሄድ፣ በትምህርት ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በበሽታ ሊሆን ይችላል፣ ይዞኛል፣ ወደፊት እንዳልሻገር እንዳልራመድ አግዶኛል የምትሉት እጆቻችሁን በኢየሱስ ክርስቶስ ስም ዛሬ በኢየሱስ ክርስቶስ ስም እኛ እጅ አናወጣም። አለን፣ አለን ስም already በሰማያት ያለፈ እጅ አለን ኢየሱስ። ሃሌሉያ። በትር አናወጣም። በሰማያት ያለፈ ሊቀ ካህን አለ። ክብር ለስሙ ይሁን። ሃሌሉያ። ከባድ ነው የምትሉት ነገር ለልጆቻችን የሚታይ ዛሬ እሁድ ይሄ ቀኗን ያዙ። እግዚአብሔር በውስጣችን ይህን ጸሎት አስቀምጧል። ምልክት ያዙ፣ ቀን ያዙ። አልሄድ ያለ እናንተ ወደ ተስፋይቷ ምድር ወደ እግዚአብሔር ሐሳብ እንዳትገቡ ምንም አይነት ነው ምላችሁ፣ ምንም አይነት ነገር። ሃሌሉያ። የእምነት መንፈስ ውስጣችሁ ይግባ። ሁላችሁ ውስጥ የእምነት መንፈስ እንዲገባ ጸሎቴ ነው በዚህ ጊዜ። ሃሌሉያ። እንቆማለን። እግዚአብሔር ይባረክ። ሃሌሉያ። አንድ spirit እንዲኖረን፣ አንድ spirit ልክ እንደነዚህ ሰዎች አንድ spirit ውስጥ እንገባለን። እጅ እንደደገፉት እንደ አሮንና ዛሬ እነግራችኋለሁ፣ መንፈሳችን አንድ ከሆነ የሚወድቅ አማሌቅ አለ። የዘመኑ አማሌቅ ይወድቃል። ሃሌሉያ ሃሌሉያ። አንዳንዶቻችሁ እዚህ ትመሰክራላችሁ። የግል ሕይወታችሁንም ቢሆን ነው ምላችሁ። እያመሰገን እግዚአብሔር ይሰማል፣ ጸሎት ይሰማል እናለን። ስለነ ሙልዬ ስለ ነጋሽ ምስጋናም እያመሰገን በዚህ ውስጥ ደግሞ እኛም ያለን ጥያቄ ያለን አንዳንድ ነገሮች የቆሙብን በእውነት ነው ምላችሁ አማሌቅ የሆነ ነገር የሚታገል ውስጣችሁ የምታውቁት እኔ ማስረዳት የለብኝም፣ እናንተ ታውቁታላችሁ። ግን አንድ ነገር አድርጉ። ኢያሱ እንዳረገው ወደ ውጊያ ውስጥ ግቡ። ወደ ውጊያ ውስጥ፣ ወደ ውጊያ ውስጥ ግቡ። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ። የሰማይ ዳርቻ ሰሪ የምድር ሁሉ ፈጣሪ አንተ አይደለህም ወይ? እግዚአብሔር ኤልሻዳይ ሁሉን ቻይ። ሃሌሉያ። ሁላችሁ ወደ ተራራው ጫፍ ወደዛ ውስጥ እንድትገቡ ማንም ሰው ማንም ሰው እታች እንዳይቀር። ሃሌሉያ ሃሌሉያ።